የኮሚኒኬሽኑ ዘርፍ መረጃ ለሕዝብ በማድረስ መረጃን የታጠቀ ማህበረሰብ በመፍጠር ረገድ ሚናው ላቅ ያለ እንደሆነ ይጠቀሳል። የሲዳማ ክልል ኮሚኒኬሽን ጉዳዮች ቢሮም በ2016 ይህንን የሚያሳኩ ስራዎችን ስለመስራቱ ነው በቢሮው ሴክቶሪያል ጉባኤ ላይ የተነሳው። የቢሮው ኃላፊ ወሰኔለ ስምኦን የተሳካ የእቅድ አፈጻጸም ነበረን ይላሉ።
የሲዳማ ብሔራዊ ክልላዊ መንግስት የኮሚኒኬሽን ቢሮ 2016 ዓ.ም. ስራውን በእኛ ግምገማ በተሳካ ሁኔታ ሲሰራ ነው ያለፈው የሚል ነው ያለን። እና ያ ማለት ምን ማለት ነው? የሴክተሩን የሰው ኃይልን በአግባቡ ማንቀሳቀስ፣ ቴክኖሎጂዎቹን ወደ ስራ ማስገባትና ቴክኖሎጂዎችንም ጨምሮ የማሟላት እንዲሁም የሰው ኃይልን በስልጠናና በተለያየ ጉዳይ የማብቃት ስራ በመስራታችን የኮሚኒኬሽን መዋቅሩ ተጠናክሯል ብለን ነው የምናስበው። ይህን በማድረጋችን ከዚህ ቀደም ከነበረው የመረጃን ተደራሽነት በጣም የተሻለ አድርገናል። የክልሉን አጠቃላይ የህዝቡና የመንግስትን ግንኙነት በተሻለ ቁመና ላይ እንዲሆን ነው ያደረግነው ብለን ነው የምናስበው። ይህንንም በተለያየ መልኩ ማረጋገጥ ችለናል። እንግዲህ የኮሚኒኬሽን የሚሰራው ስራ መረጃን መስጠት በልማት አጀንዳዎች ላይ ነው።
በያዝነው ዓመት 2017 እንደ ሀገር የተያዙ እቅዶችን መነሻ በማድረግ የክልሉን ስራዎች በማጉላት የተሻለ ስራ ለመስራት ዝግጅት መደረጉን ነው አቶ ወሰኔለ የሚያነሱት።
ለ2017ም ደግሞ በተለየ ሁኔታ በሀገር ደረጃ አዲስ እቅድ ወጥቷል። የኮሚኒኬሽን ግቦቹ ተቀይሯል። ያ ማለት ምን ማለት ነው? ከዚህ ቀደም የነበሩ የኮሚኒኬሽን ግቦች በተሻለ ሁኔታ መጥቷል። አሁን ኮሚኒኬሽን የዓለም አቀፍ፣ የአህጉር፣ የሀገር ውስጥን አጠቃላይ የአካባቢውን ሁኔታ ተንትኖ የተሻለ ቁመና ላይ እንዲደርስ በአዲስ ኃይል መጥቷል። በአዲስ approach መጥቷል። ይህን በአዲስ approach የመጣውን የኮሚኒኬሽን መዋቅሩን ደግሞ በዛ የሚመጥን እቅድ መዘጋጀት ስላለበት ክልሎችም የተሳተፉበት የፌዴራል መንግስት ኮሚኒኬሽን ሚኒስቴር ባዘጋጀው መድረክ ላይ የጋራ አድርገን ያወረድነው እቅድ አለ። ይህንንም ዛሬ የጋራ የምናደርግበት መድረክ ነው የሚሆነውና በተጨማሪ 2016 ላይ ስራዎች ሰርተናል ብንልም በጣም ፊት የወጡ መዋቅሮች አሉ። የኮሚኒኬሽን በሚገባ ቅድም የምንላቸውን ነገሮችን በሚገባ ያሳኩ ግንባር ቀደም መዋቅር አለን። የኮሚኒኬሽን መሀል ላይ ያለው አለ። አብዛኛው አረንጓዴ በቢጫ ላይ ያሰመር ነው። እንደዚሁ ደግሞ በጣም ድጋፍ የሚፈልጉ ወደኋላ የቀሩ እና በቀጣይነት በፈጥነን ልናወጣቸው የሚገባቸው መዋቅሮችም አሉ። ከስር ያለውን መዋቅር እንዴት በጥሩ ሁኔታ እየገመገመ እንዳለፈ፣ ማን ምን ሰራ የሚለውን ደረጃ እያወጣ ሁሉ የሄደበት መንገድ የመዋቅሩን አቅም መጨመርን ያሳያል ብዬ ነው የማስበው።
የኮሚኒኬሽን ሴክተር ሚና ሕዝብና መንግስትን ማቀራረብ እንደሆነ የሚጠቅሱት የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ በየነ ባራሳ መንግስትም ዘርፉን የማጠናከር ስራ ሰርቷል ይላሉ።
ይህንን ዘርፍ ማጠናከር በጣም ወሳኝ በመሆኑ በየቢሮውም በዳይሬክቶሬት ደረጃ ተዋቅሯል። በወረዳዎችም ይሄ መዋቅር እስከ ታች ወርዶ ይሄ ስራ እየተሰራበት ነው የሚገኘውና መንግስት ስላቀደ ብቻ የሚሳካ ነገር የለም። መንግስት ያቀደው እቅድ የልማት ግብ ወደ ህዝብ ደርሶ ህዝቡም ያንን ተጋሪ ሆኖ ያንን ለማሳካት ሌት ተቀን የሚተጋበትን አውድ መፍጠር በጣም ወሳኝ በመሆኑ በዚህ መልኩ የሚዲያ ስራችን፣ የኮሚኒኬሽን ስራችን በጣም ወሳኝ ነው ብለን እናምናለን።
በቀጣይ ለሚሰሩ ስራዎች አጋዥ የሆነ ምክክር እየተደረገ ስለመሆኑ የሚያነሱት ምክትል ርዕሰ መስተዳድሩ ክልሉ ውስጥ የተመዘገበውን ለውጥ ይበልጥ የማስፋት ስራ ይሰራል ብለዋል።
ባለፉት ጊዜያት የነበሩ የመንግስት ኮሚኒኬሽን ስራዎቻችን እንዴት ነበሩ? ምን ጉድለት ነበረባቸው? ስኬቶቹስ ምንድን ነበሩ? እነዚያን በዚህ ዓመት በ2017 እንዴት አጥበን እና አስተካክለን መሄድ ይኖርብናል በሚለው ላይ ነው ዛሬ የምንመክረውና ይህንን ስራ አጠናክረን ከህዝቡ ጋር ሰርተን ከህዝቡ ጋር እየተግባባን እየሰራን በክልሉ እየመጡ ያሉ ለውጦችን እያሰፋንና እያጠናከርን እንሄዳለን የሚል ሀሳብ ነው ያለኝ።
ሐሰተኛ መረጃዎችን ለመከላከል የሚያስችል በመንግስት በኩል በፍጥነት መረጃን የማድረስ ስራ እንደሚሰራ ነው በዚህ ወቅት የተገለጸው።